የቤተ ክርስቲያን ልጆችን ለማሸማቀቅ የመጡ አላቅም። ወይ ስታስተምሩን ተሳስታችኋል፣ ወይ እኛ ስንማር ተሳስተናል። አላቅም። በዛ ልክ ስለሆነ ነው ስለ መስቀሉ የምንሞት። እኔ የማውቀው የቤተ ክርስቲያን አባቶች የጠፋን ልጅ ሲመልስ ነው እንጂ የራሱን ልጅ ሲበትን አላቅም። እናሞኛችሁ የሚሉ ወንበዴዎችን ችላ ማለት አይጠበቅም። የብፁዓን አባቶቻችን ወጣ ወጣጥም መናገር ከፈለግን ብዙ ነው፣ መተንተን ከፈለግን ጥር 7 ላይ ምንም አታመጡም ብለው መስቀሉን ረግጠው አስገብተውታል። ወደ ጥቁሩ ዓለም አሳልፈው ሊሰጡን የተዘጋጁት መስቀሉን ረግጠውብን። መስቀል የሚረገጥባት ቤተክርስቲያን የለችኝም፣ አላውቅም። ብፁዓን አባቶቻችን ሳይቀሩ የሚደበደቡበት ዳቤም የሚታጣባት ቤተክርስቲያን ነው። ምንም ጥርጥር የለውም። ዝግን ባለባት ቤተክርስቲያን ውስጥ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስላደረጋችሁ ስለምታደርጉም ጭምር ከልብ አመሰግናለሁ። የቀጠለው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን እንደዚሁ ብዙ ነገሮችን እያስመለከተን ነው። እንግዲህ ከውስጥ ሆነው ለቤተክርስቲያን እንሟገታለን ብለው እኛን እየወቀሱ ያሉትን ከውጭ ሆናችሁ ደግሞ ከቤተክርስቲያንን እየወጋችሁ ነው ተብለን የተለየነውን ጭምር እንግዲህ ለሁለት እያሳየ ነውና ለአንዲት ቤተክርስቲያን ሁለት መሆን አይጠበቅብንም። ስለ አንዲቷ ቤተክርስቲያን ውስጥ ካለን አንድ ሆነን መሟገት መቻል ነው ያለብን። ከቤተክርስቲያን የሚበላውን ውጭ ሆኖ መብላት ይቻላል። ከቤተክርስቲያን ምንድን ነው የሚበላው ብለን ካሰብን ስጋ ወደሙን ነው፣ መንግስቱን ነው የምንወርስበት። ስለዚህ ከውጭ ሆነንም ከቤተክርስቲያን ያለውን መብላት እንችላለን። ከውጭ ሆነን ስንል ምንድን ነው እሱ? ከውስጥ ሲኮንስ ደግሞ ምንድን ነው የሚበላው የሚለውን ደግሞ ማየት ይጠበቃል ማለት ነው። ሙዳየ ምጽዋቱን መዘርገፍ፣ የአስራቱን ብር መሸርገድ፣ ሌሎቹ ነገሮችን እንደዚሁ ማስፎረፍ አይደለም። እነዚህን ነገሮች እንተዋቸው፣ አያዛልቁንም፣ እንተዋቸው። ለደሞዝ ለምንዳ ስንል ለቤተ ክርስቲያን የተቆረቆረን በማስመሰል ቤተ ክርስቲያንን ስርዓቷን በአፍጢሟ ለመድፋት የሚደረገው ሂደት ቆም ብሎ መታየት መቻል አለባት። ስለ አንዲት ቤተ ክርስቲያን ጳጳሱም፣ ቄሱም፣ ካህኑም፣ ዲያቆኑም፣ ምዕመኑም፣ ዘማሪውም እኩል ኃላፊነት ነው ያለብን። በቤተ ክርስቲያን ውስጥ ግን ያለን ኃላፊነት ስርዓቱን ለማከናወን ይለያያል። በዛ ስርዓት ውስጥ መግባት አንችልም። የአባቶችን ለአባቶች እንሰጣለን፣ የልጆችን ደግሞ ለልጆች ይሰጣል። ሁሉ እንደየስራው ነው። ቅዳሴውን የሚመራው አለ፣ ተሰጥኦውን ደግሞ የሚመልሰው አለ። አስተዳደሩን የሚመራ አለ፣ ለአስተዳደሩ የሚያስፈልገውን ደግሞ የሚመግብ አለ። በዚህ ልክ ነው መካሄድ መቻል ያለበት። ተዉ ዲያቆንን ባዮች፣ እነ መጋቢ ምናምን ባዮች፣ መስቀሉ እየተረገጠ በዛ ልክ ልንከባበር አንችልም። እኛን ለማክበር ነው ክርስቶስ መስቀል ላይ የዋለው። ስለዚህ በዚህ ጉዳይ ላይ ከትላንት ጀምሮ የተነሱ አንዳንድ ጉዳዮች አሉ። በቲክቶክ ደግሞ አሁን የነገሱ አሉ። የቤተ ክርስቲያን ልጆችን ለማሸማቀቅ የመጡ ከየት እንደመጡ ያላወቅናቸው በቲክቶክ ደግሞ አሁን ስለ ቤተ ክርስቲያን ሲዋደቁ እስራት ሲሆን የማይፈሩ ሞትም ቢሆን ከፊት የተጋፈጡ በቤተ ክርስቲያን በቁርጥ ቀን ጊዜ የተገኙትን ለማሸማቀቅ አሁን ደግሞ ፈተው የለቀቁብን አሉ። ስለ እነሱ የምንነጋገረው ጉዳይ አለን። በጣም በአስገራሚ ሁኔታም አለን። ብፁዕ አቡነ ሄኖክም አንድ አስገራሚ ጉዳይ እንደዚሁ ተመልክተናል። ስለሱ ነገር እንነግራችኋለን። እንደዚሁ ደግሞ ቀንድ መሳይ ነገር ጭንቅላታቸው ላይ አድርገው ልብሰ ተክህኖ ለብሰው የሚዘሉ ነው የምለው የሚዘሉ ወይም የሚወራገጡ አሉ። ምንድን ነው የሚለውን ነገር የምናይበት ከዛም ባለፈ ስለ መንበረ ጸባዖት ቅድስት ሥላሴ ካቴድራል የተባሉ ጉዳዮችንም ይዘን የምንመጣበት መርሃ ግብራችን ይሆናል። ከዛ በፊት ታዲያ ይህንኑ መስቀሉ በልባቸው አኑረው ዘወትር ቀንና ማታ ሳይለዩ በጸሎት ምግብ ሳይሆን የእግዚአብሔርን ቃል እየተመገቡ ስለ ራሳቸውም ስለ ሀገራቸውም ስለ ቤተ ክርስቲያንም ስለ እኔና ስለ እናንተ ዘግተው የሚጸልዩ አባቶቻችን ደግሞ አሉ። ቤተ ክርስቲያን የወላድ መካን አለችም። በአንድ በኩል መስቀሉ ላይ ቆሞ እርገጡ ብለው የሚረግጡ እንዳሉ ሁሉ አይደለም ረግጠ ነው በልባችን በአንገታችን ተሸክመው ነውም አልሆነልን ብለው ደግሞ በበዓታቸው የተወሰኑ የሙታን ሳማር ቅዱስ ሚካኤል አንድነት ገዳም አባቶች አሉ። የእነሱን መልእክት ሰምተን ዳግም እንመለሳለን።
እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በበዓታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ወደ አንድ አስገራሚ ጉዳይ ልውሰዳችሁ። እስከ ትላንትና የተለቀቀ አንድ ቪዲዮ ነው። የብፁዕ አባታችን ብፁዕ አቡነ ሄኖክ ነው። ስላልገባኝ ነው፣ መጠየቅ ስለምፈልግ ነው። ይሄንን መጠየቅ ፈልጋለሁ። አልገባኝም፣ ምን እንደተደረገ ምን እንደሆነ አልገባኝም። ምን ይሆናል መሰላችሁ? የአሁኑ የወቅቱ ፖለቲካ ሰው ተኮር ነው ብለው ይናገራሉ ፖለቲከኞቹ። ነው አይደለም፣ እኔ አይመለከተኝም። እነሱ ያሉትን ግን ነግራችኋለሁ። ከዛ ጋር ምን ይደረጋል? በዓላት ሲመጣ ብዙ ድሆችን፣ ብዙ የኔቢጤዎችን፣ ብዙ አቅም የሌላቸው ሰዎችን በአዳራሾቻቸው ወይም በመኖሪያቸው ወይም ደግሞ በንግስና ቦታቸው ላይ ወይም ባሰሯቸው አደባባዮች ውስጥ ይቀጥሯቸውና ይቀርጿቸዋል። ምግብ ሲያወጡላቸው ሲያበሏቸው ምናምን ይታያል። Almost ሰርቻለሁ የሚለውን ነገር ማሳያ ሊሆን ይችላል፣ አላቅም። በደህና ወቅት ደግሞ ያ አንዳንዱ ማህበረሰብ ምናልባት ራሱን ችሎ እንዲኖር የሚደረግበት የነበረው ነገር ይፈናቀላል። ምናልባት ያ እንዲሰራ ቢደረግ ወይ ከዛ ባይነሳ ኑሮ፣ ተመሳሳይ እንዲሰራ ቢሆን ኑሮ ያን የዓመት በዓል ምግብ ባልጠበቀ የሚል እምነት አለኝ በተወሰነ መልኩ። በሌላ ጎኑ ደግሞ በምግብ እጦት ትምህርት ቤት ሄደው መማር ያልቻሉ፣ ምግብን ብቻ ሲያስቡ ቀኑ ሙሉ የሚያሳልፉ ልጆቻችን እረፍት አግኝተዋል። በዚህ ምገባም ደግሞ በእንዲህ አይነቱ ነገሮች በጣም ብዙ ነገሮች አሉት። የፖለቲካውን እዛ ውስጥ መግባት አልፈልግም። ዞሮ ዞሮ ምን ልላችሁ ነው፣ መሪዎች ሰርተናል ለማለት ምግብ ያወጣሉ። አባቶች ጸሎታችሁ ተሰምቷል ለማለት መባረክ ነው ያለባቸው የሚል እምነት ነው ያለኝ በእኔ። ጸሎት ብቻ ነው የነሱ ስራ። እና ብፁዕ አባታችን አቡነ ሄኖክ ምን ለማስተላለፍ እንደፈለጉ አላውቅም። እስቲ ተመልከቱት፣ አብረን እንትን እንበል። እንደው ስላልገባኝ ነው እዛም እዚህም የረገጥኩባችሁና ትረዱኛላችሁ መቼም ክቡራን ተመልካቾቻችን። እስቲ ተመልከቱት ይሄንን ቪዲዮ።
እንዲሁም ይህንን ማዕዱን እየባረኩልን ነው። በድጋሚ ሁላችሁ አመስግኑ እግዚአብሔርን። ተነስታችሁ
እንግዲህ ከኋላ አስተዋዋቂው ብፁዕ አባታችን ማዕዱን እየባረኩልን ነው ይላል። እኔ ሲባረክ የማውቀው በመስቀል ነው። ይሄንን ከሆነ ክቡራን ተመልካቾቻችን ማዕድ የሚባረከው በመስቀል ነው። መስቀሉ በእጃቸው ካለ የለም ደግሞ እጃቸውን በመስቀል ቅርጽ አድርገው ነው፣ በእጃቸውም ነው የሚባርኩት አባቶቻችን የምናውቀው። ጭልፋ ይዘው ወጥ ሲቀዱ ሲዘግኑ ነው ያየነው። በጣም ያስቀናል። በነገራችን ላይ ወጥ አቀዳዱ በራሱ ደስ ይላል። በጣም አሪፍ ነው። በደንብ ዘገን አድርገው ነው ያወጡት እና እንደው ስላልገባኝ ምንድን ነው እሱ እኔ አላውቅም። እሺ፣ ግን ከኋላ ያለው ድምፅና እዚህ ጋር ወይም ደግሞ ይሄን ቪዲዮ ለምን እንደወጣ አልገባኝም። እኔ ትንንሽዬ ነገሮች ተጠራቅመው ትልቅ እየሆኑ ስለሆነ ነው። ወጥ ማውጣታቸው ምንም ችግር ላይኖረው ይችላል። ምንም ችግር ግን መልእክቱ ብዙ ነው። በጣም ብዙ ነው። በብዙ መልኩ ይመነዘራል። ለምሳሌ በዓለማዊው የፖለቲካ አስተዳደር የመሪዎች ሰላምታ ይመነዘራል። ቆሞ ነው ኬፍ የተባባሉት፣ እጅ ተሰጣተው ነው ሰላምታ የተለዋወጡት፣ ትከሻ በትከሻ ተጋጭተው ነው ሰላም የተባባሉት፣ ተሳስመው ነው ተቃቅፈው እሱ ሰላምታው ብዙ ይመነዘራል። ትላንት የነበራቸውን የፖለቲካ ግንኙነት፣ አሁን ያሉበትን የፖለቲካ ቁርሾ፣ ነገ የሚሄዱበትን ስትራቴጂ በደንብ ፈትፍቶ የሚያመጣ ነው። የብፁዓን አባቶቻችን ወጥ አወጣጥም መናገር ከፈለግን ብዙ ነው፣ መተንተን ከፈለግን ለዛ ይዳርገናል። መተንተን ለሚፈልጉ ሰዎች መንገድ ይሰጥብናል። አንተ እንዴት ተነተንከው? It's okay፣ ጥሩ ነው፣ ችግር የለውም፣ ይውጣ። እልፍ ለሚሄዱት እንተወው ነገሩን፣ ግን መልእክቱ ብዙ ነው። በዛው ልክ ደግሞ ያው ዝግኑ ወጥ በሚወጣባት ቤተክርስቲያን ውስጥ ቋርፍ ደግሞ የሚታጣባት ቤተክርስቲያንም ናት። ምንም ጥርጥር የለውም።
ዳቤም የሚታጣባት ቤተክርስቲያን ነው። ምንም ጥርጥር የለውም። ዝግን ባለባት ቤተክርስቲያን ውስጥ ዝግን ወጥ ታውቁታላችሁ። አይነት በሚቀርብባት ቤተክርስቲያን ውስጥ የሚበላ የሚለመንባት ነው። ሰሞኑን የዝቋላ አባቶችን ታዩ የለ? በጣም ከልቤ ያዘንኩት መምህር ደረጀ ነጋሽ ዘወይንዬ ሰርቷቸዋል። በእሳቸው ቲዩብ ላይ ተመልከቱ የዝቋላ አባቶችን። እግዚአብሔር ከፈቀደ እኔም የምንችለውን የበረከት እሳተፋለሁ። መምህር ደረጀ ነጋሽ ወይም ደረጀ ዘወይንዬ ሚዲያ ላይ ግቡና እዩት። ምግብ አተናል ያሉት የሙታንሳ አባቶችን እናቶችን ተመልከቷቸው። የዋልድባ እናት አባቶቻችንን ተመልከቷቸው። በዚህ በአብይ ጾም ላይ በደንብ በተለይ የምናሳልፍላችሁ ይህንን ነው። እናንተም ከበረከት ጋር እንድትቀርቡ፣ አባቶች በጸሎት እንዲያስቧችሁ፣ የአባቶችን ችግር ደግሞ በተወሰነ መልኩ እንድንቀርፍ የእነሱን ወደ ገዳማውያን እየሄድን ያሉባቸውን ችግሮች ነው የምናስጎበኛችሁ፣ የምናስመለክታችሁ፣ አቅማችሁን እንድታደርጉ። እንዲህ አይነት ቤተክርስቲያን እንዳለን አውቃለሁ እና አልገባኝም እንደው ትርጉሙ ምን እንደሆነ። ብዙ መሄድ አልፈልግም። በሚቀጥሉት ፕሮግራሞች ላይ እመጣለሁ በዚህ ጉዳይ ላይ። አባታችን እንደው እየባረኩልን ነው ይላል። እንደው እስቲ አንዴ እንስማው፣ እስቲ እንስማው።
እንዲሆን ይህንን ማዕዱን እየባረኩልን ነው። በድጋሚ ሁላችሁ አመስግኑ እግዚአብሔርን። ተነስታችሁ
አሁን እንግዲህ አባታችን ብፁዕ አባታችን ማዕዱን እየባረኩልን ነው ይመስለኛል። ምናልባት የትላንቱ መርሃ ግብር ላይ እንዳይሆን ብዬም ጠርጥሬያለሁ። ከዛ ውጭ ሊሆን ስለማይችል ካህናቱ ደግሞ ያማርጣሉ። አባታችን አረ ከዛኛው ያድርጉት ግድ የለውም፣ አረ አረ እንደው ሲገባ ከሻኛ ከዳዊት ልክ እንደሚባለው አማካሪ ያለ እንደው ከዛኛው ያድርጉልን ምናምን አይነት ነገር ነውና ነው ቡራኬ ተቀይሯል ወይስ ትክክለኛ ሲባረክ ለምን በደንብ አላወጣችሁም? እኔ አሁን አባቶቻችን ከኛ በላይ ሊቅ ናቸው። በእውነት የምናሳጣቸው እኛ ነን። በጣም አዝናለሁ። ይሄን የቀረጸው ሰው ሲለቀው ምንድን ነው መልእክቱ ነው? እኔ ሌላ አባቶች ከፊት ሊኖሩ ይችላሉ፣ እየባረኩ የሚያልፉ ብፁዕ አባታችን እያነሱ ሊሆን ይችላል። ለምን ለእንዲህ አይነት ነገሮች ይዳረጋሉ? የአባቶቻችንን ጉድ እንሸፍን የሚል አስተሳሰብ የለኝም። ጉድ አላቸው ብዬ ስለማላስብ ከኛ የተሻሉ ናቸው። የኛ አባቶች ናቸው እኮ። ግን እኛንን የምናሳጣቸው። ከወጣ ደግሞ መነጋገር አለብን። የእንትናን ተናግረን የእንትናን መተው ያለብን አይመስለኝም። ምን ተፈልጎ ነው የእሳቸው? It's okay፣ ቀረጽ ለማስታወሻ ሊሆን ይችላል። ግን ሙሉ ሲሆን ነው የሚያስፈልገው። ቁንጽል ከወጣ ለትችት ይዳርጋል። ለምን ቁንጽል አወጣችሁባቸው አባታችንን? ለምን እንዲህ ትርጉም እንዲሰጣቸው ፈለጋችሁ? ምናልባት ይህንን ቪዲዮ የምናወጣው ሰዎች እኮ ብፁዕ አባታችን ይባርኩን ብለን ከእጃቸው መስቀል የተባረክን ጉልበታቸውን ዝቅ ብለን የሳምን እንሆናለን። እባካችሁ በዚህ ልክ አይደለም መኮን መቻል ያለባቸው። የመንበረ ጸባዖት ቅድስት ሥላሴ ካቴድራልም ልክ እንዳየነው ምንጣፉ ከፍ ብሎን ልክ እንዳየነው ችግሩ እንዳለ እንዳወቅን ዘግተን መነጋገር ነበረብን። ተዘግቶ መነጋገር ለሚዲያ መቅረብ አልነበረበትም። ለምን ለእንደኛ አይነቱ አላዋቂ ይሰናክላል? ባለማወቅ እኮ ነው የተነገረን። መስቀል ኃይል ነው። መስቀል ጽንነ፣ መስቀል ቤዛ ነው። መስቀል እንዴ! በጣም እኔ አላቅም። ወይ ስታስተምሩን ተሳስታችኋል፣ ወይ እኛ ስንማር ተሳስተናል። አላቅም። በዛ ልክ ስለሆነ ነው ስለ መስቀሉ የምንሞተው። ከፊታችን ያለው ማዕተብ እሱ ነው፣ መዳረሻችንም እሱ ነው። እስከ ቀራንዮ ብለን የተማማልንበትም መስቀሉ ነው። በመስቀሉ ላይ የዋለው መድኃኒታችን ኢየሱስ ክርስቶስ ስለዋለ በዛ ጉዳይ ነው ያነሳ ነው። ይሄ ጉዳይ አንድ አልገባኝም ብዬ የማልፈው ነው። ሁለተኛ ያልገባኝን አንድ ቪዲዮ ላሳያችሁ። ምንድን ነው እሱ ነገር? ክቡራን ተመልካቾቻችን ንገሩኝ። ምንድን ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው ይሄ የሆነው ወይስ ከዚህ በፊት ሲደረግ እንደነበረው ለምሳሌ አይሁዳውያን የሆነ የጋብቻ ስርዓታቸውን ሲያደርጉ ቤተ እስራኤላውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ተብሎ ቤተክርስቲያኗን ለመስደብ የሚፈልጉ ሰዎች ሲመቹላት ነበረና ይሄ የኛ አይደለም ብለን አግልለናል። ይሄ የኛ ከሆነ እንጠያየቅበታለን። የኛ ቤት ካልሆነ ደግሞ ማንም አፉን እንዲከፍትብን መደረግ መቻል የለበትም። በተለይ የተለያዩ ስርዓቶች በተለይ ከኤርትራ ኦርቶዶክሳውያን ጋር ተያይዞ ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የሚተላለፉ አንዳንድ ነገሮች ካሉም አስረዱ። ከዚህ በፊት በጣም በተደጋጋሚ ስላየን ነው። ምንድን ነው እሱ ይሄ እየሆነ ያለው? የቤተ ክርስቲያኗን ክህነት ልብስ ነው የለበሱት። ተመልከቷቸው።
ምን አይነት ባህልና ስርዓት እንደሆነ አላውቅም። ዝም ብሎ እንደው ተነስቶ መተቸት ከባድ ሊሆን ይችላል። በመጀመሪያ የት ነው የሚለውን እንለይ። ምናልባት የግድግዳው ጽሑፍ ላይ የትግረኛን ጽሑፍ እናያለን፣ እናቶቻችንንም በዛው ልክ እናያለንና ከሃይማኖት ውጪ ከሆነ ማስረዱ ምንድን ነው እሱ በመጀመሪያ እንወቀው። በኤርትራም ከሆነ በምንም እህት ወንድሞቻችን አስረዱን። ይሄንን ነገር ስላልገባኝ ነው። ካወቅነው በኋላ እንመለስበታለን። ግን በየትኛውም ስርዓት ይሁን በቤተ ክህነት ውስጥ ይሄ እንደማይደረግ በጣም እርግጠኛ ነኝ። የለበሱት የክህነት ልብስ ስለሆነ በደንብ ለመጠያየቅ እንዲያመቸን ምንድን ነው እሱ ይሄ ጉዳይ በደንብ ማወቅ ፈልጋለሁ። ይሄንን ነገር ንገሩን። ስርዓት መያዝ መቻል ስላለበት በዚህ ልክ አድርጉልን ማለት ነው። እንደዚህ አድርጉት። ሌላው ወደ ዋናው ጉዳያችን እናምጣ። በጣም በሚገርምም በሚያስደንቅም መልኩ እንግዲህ ትላንት ከመንበረ ጸባዖት ቅድስት ሥላሴ ካቴድራል ምርቃት በፊት የተነሳው ወጀብ እንደው ቤተክርስቲያንን ለማጥላላት የተደረገ ነገር አይደለም። በቤተክርስቲያን ውስጥ መሆን የለበትም ተብሎ ስለታሰበ ጭምር ነው። መስቀሉ ምንም ጥርጥር፣ እኔም መስቀል የሚረገጥባት ቤተክርስቲያን የለችኝም፣ አላውቅም። መስቀል በሚረገጥባት ቤተክርስቲያን ውስጥም አልገኝም፣ አልረግጥም። በፍጹም ምንም ጥርጥር የለውም። በጣም በሚያሳዝን መልኩ የውሾን ያነሳ ውሾ በሚል መልኩ ዘግተነዋል በሚል በቀይ ምንጣፍ ዘግተውታል። መንበረ ጸባዖት ቅድስት ሥላሴ ካቴድራል። አሁንም እናገራለሁ፣ ነገም እንናገራለን። ከስሩ መስቀል ነው ያለው። እሺ ታቦተ ሕጉን አስገብታችሁ ንግሱን አክብራችሁ የተጋደመ ፍሪዳም ካለ በልታችሁ የገባችሁ ሰዎች ከሆዳችሁ ጋር ተስማማ? ሕሊናችሁ ከክርስቶስ ጋር ተገናኘ? መስቀሉን በተለይ በቤተ መቅደስ ውስጥ ገብታችሁ የረገጣችሁ ተኝታችሁ አደራችሁ፣ አላቃዣችሁም፣ አላመማችሁም፣ አላቃጠላችሁም፣ የበደል ስሜት አልተሰማችሁም። እኔ ስለ እናንተ በጣም ከብዶኝ በምንም ተአምር መስቀሉ እንዲረገጥ አልፈልግም። ክቡራን ተመልካቾቻችን የመንበረ ጸባዖት ቅድስት ሥላሴ ካቴድራል አጋዕዝተ ዓለም ሥላሴዎች ሄደን እንለማመንበታለን። ቤታችን ነው፣ እንገባበታለን። መቅደስ ውስጥ ግን መግባት አጋዕዝተ ዓለም ሥላሴን በራሱ መዳፈር ነው። ዘማሪ ነን ያሉትንም አይተናል። አገልጋይ ነን ያሉትንም አይተናል። ዲያቆናት ነን ያሉትንም አይተናል። ዘማሪ ነን ያሉት ሁሉንም ብፁዓን አባቶች ነን ያሉትንም አይተናል። እኔ ደንግጫለሁ፣ በራሴ በዚህ መልኩ ደንግጫለሁ። በጣም ደንግጫለሁ። መስቀል ተረግጧል ብለን እያመንን ነው። No ልጆቻችን መስቀል አይደለም ብላችሁ እኮ ልታሳምኑን ይገባ ነበር። ከሆነ ተሳስተን ከሆነ ተሳስተን ከሆነ ተሳስተን ከሆነ ማለት ነው ንገሩን። እኔ የማውቀው የቤተ ክርስቲያን አባቶች የጠፋን ልጅ ሲመልስ ነው እንጂ የራሱን ልጅ ሲበትን አላውቅም። ለሁለት በተናችሁን። ምናልባት አንድ ጥያቄ አለኝ። ዓላማው ራሱ መበተንስ ቢሆን ተሳክቶላቸውስ ቢሆን? ስለዚህ ቆም ብለን ማሰብ መቻል አለብን ማለት ነው። በጣም ቆም ብለን ማሰብ አለብን እና በጣም በሚያስገርም መልኩ ማስተባበያ ነው የተሰጠው፣ ማሳመኛ ሳይሆን። ሌላው የምናምነው ሚዲያችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ መረጃን በደንብ የሚሰጠን ተዋሕዶ ሚዲያ ታህሳስ 25 ቀን የሰጠው ወይም እንትን አለ፣ ምንድነው እሱ ያወጣው ዜና አለ። በጣም ያስገረመኝ ነው። ከሰሞኑ ውዝግብ የፈጠረው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ወለል ላይ የታየው የመስቀል ቅርጽ 81 ዓመታትን ያስቆጠረ መሆኑ ተገለጸ ይላል። በጣም በዚህ ዜና ትንሽ አፍር ያለው ተዋሕዶ ሚዲያዎች ምን ለማለት እንደተፈለገ አላውቅም። ይህ ሚዲያን አበረታቱት። በተለይ በፌስቡክ share ም እያደረጋችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምፅ ምንም ምንም ጥርጥር የሌለው ጥሩ መረጃን የምናገኝበት ነው። ዩቲዩብም እንዳላቸው አውቃለሁ። የመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ሰበካ ጉባኤ አስተዳደር ሰራተኞች ለተዋሕዶ ሚዲያ ማዕከል እንደገለጹት ይህ መስቀል በቅርብ ጊዜ የተሰራ ሳይሆን 81 ዓመታት እንዳስቆጠረ ገልጸው በአሁኑ ሰዓትም ጉዳዩን ለሚመለከተው አካል አቅርበው በምዕመኑ ላይ ለተፈጠረው ጥያቄ ዘላቂ መልስ እንደሚሰጡ አስታውቀዋል። መቼ? ጥር እንትን ነው ምንድነው እሱ ታህሳስ 25 ነው ይህንን ያወጡት። ጥር 7 ላይ ምንም አታመጡም ብለው መስቀሉን ረግጠው አስገብተውታል። ለምዕመኑ ምላሽ ይሰጣል ብለው የ81 ዓመት ታሪክ መሆኑ ነው የሚያስቆጫቸው። በጣም የሚያሳዝነው፣ በጣም የሚያሳዝነው በተለያዩ ማህበራዊ ሚዲያ ውስጥ ገብተው ዛሬ እኛን የሚሰድቡን ምን እያሉ እንደሆኑ ታውቃላችሁ? ከቤተ ክርስቲያኗ ምዕመን ለማራቅ፣ እኛ ምዕመን እንዲርቅ አላለም። ግቢ ውስጥ ግቡ ነው ያልነው። ሙዳየ ምጽዋቱ ባዶ እንዲቀር ነው የሚሉን። አያችሁ፣ ለሆድ ብቻ ነው የሚያስቧችሁ ምዕመናኖች። እናንተን የሚፈልጓችሁ ለሆድ ነው፣ ለገንዘብ። ሙዳየ ምጽዋቱን እንመለከተዋለን። አረ ስለ ሰው እናስብ። አያይዘውም ከሚመለከታቸው አካላት ጋር በመነጋገር የእድሳትና የማስተካከያ ስራዎችን ለመስራት ጊዜም እንደሚፈልግ ገልጸዋል። የመስቀሉን ክብር ለማንሳት ጊዜ ያስፈልገናል። ጊዜ የለንም እኮ። የመስቀሉ እኮ ብርሃን ነው እየበራልን እየኖርን ያለ ነው። መስቀሉ እኮ ነው መድኃኒት ሆኖን ቸርነት የሆነው። መስቀሉ እኮ ነው ብርሃናችን። መስቀሉ እኮ ነው ዓለማችን። መስቀሉ እኮ ነው ጉዞአችን። የቃል ኪዳኑ ታቦት ለምንድን ነው የተሸከማችሁት? በተጨማሪ ምዕመናን በማህበራዊ ሚዲያዎች ላይ የሚዘዋወሩትን ከቤተ ክርስቲያን የሚያስቀሩ እኩይ የሆኑ ሀሳቦችን በመተው በዕለቱ ተገኝተው የምርቃት መርሃ ግብሩ እንዲሳተፉ ጥሪ የቀረቡ ሲሆን ያላቸውን በማንኛውም ጥያቄ ስርዓተ ቤተ ክርስቲያን በጠበቀ መልኩ አስተዳደር አካላት ማቅረብ እንደሚችሉም ገልጸዋል። አይመለከተንም ነው ያሉት። ሄደን የጠየቅናቸው ሰዎች ዞር በሉም የሚሉን አሉ፣ ሲመጡም ስናይም የሚሸሹን አሉ። የመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን በቤተ መቅደሱና በአውደ ምሕረቱ አካባቢ የሚገኙትን መስቀሎች በተመለከተ በተለያዩ ማህበራዊ ሚዲያዎች ላይ እየተነሱ የሚገኙ ጥያቄዎች እንዳሉና ከዚህም ጋር በተያያዘ ጥር 6 ቀን የቤተ ክርስቲያኑ እድሳት ተጠናቆ ሲመረቅ የማህበራዊ ሚዲያ ምዕመናን ክብረ በዓሉን ተገናኝተው እንዳያከብሩም እንቅስቃሴዎች እየተደረጉ እንደሆነ የሚታወስ ነው። በጣም ነው ያዘንኩት። መጨረሻ ላይ በተዋህዶ ሚዲያ እንዲህ አይነት ዜና መውጣት የለበትም። Editorial ፖሊሲያችን ምንድን ነው? መጀመሪያ ለሀገር ነው፣ ከዛ ለሃይማኖት ነው። ሀገር ስትኖር ነው ሃይማኖትን የምታስኬደው። Editorial ፖሊሲው ነው የምለው። Editorial ፖሊሲው ወደ ስራ ስትገባ ደግሞ የምታስቀድመው ሃይማኖትህን ነው። ምክንያቱም የመገናኛ ብዙሃን ስትሆን በመገናኛ ብዙሃን ህግ ስለምትተዳደር የሀገሪቱን ህግ ነው የምትጠብቀው በመጀመሪያ። ወደ ስራ ስትመጣ ደግሞ ሃይማኖትህ ነው። ሃይማኖትን ያስቀደመ ዜና አይደለም ይሄ ለኔ በምንም ተአምር። በመጀመሪያ ላይ ያመነ ይመስላል ስህተት መሆኑን ዜናው፣ በኋላ ላይ ደግሞ አምኖም ምላሽ ለመስጠት የተዘጋጀ ይመስላል። መጨረሻ ላይ ቢሆንም ተዉትና ኑ እንደዛ የሚባል ነገር እኮ የለም። ኧረ ተው አባቶቻችን፣ at least በክፋት እንደማንበልጣችሁ እናቅ ይሆናል በተወሰነ መልኩ። በአራድነት ግን የከተማ ልጆች ይበልጧችኋል። ተዉት፣ በዛ ልክ አይደለም። በእውቀት በጣም ትበልጡ ይሆናል። እንዲህ አይነት ዝም ብሎ ይሄ የአይን ላይን የደረቅ ውሸት ላይ ግን አረ በዛ ልክ አይደለም። የእናንተን ክህነት በፍጹም የምናከብረው፣ የእናንተን አባትነት በፍጹም እንዲህ ግን የደረቅ ውሸቱ ላይ መሸወዱ ላይ እሱን ኧረ እንዴ ተው እንዴ ምንም የሸገር ልጆች ነን። እንደዛ አይደለም፣ እንደዛ አይደለም። በሱ እንዲህ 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 ተው እንዴ። አብዛኛውን በአባትነት የዋህነት ብለን እኮ ነው እንጂ መድረክ ላይም የሚደረጉ ውሸቶችን የምናልፋቸው ከየዋህነት ነው ብለን ነው። በዛ ልክ አይደለም። ሰውን ማሞኘት በዛ ልክ አይመጣም። በቃ መስቀሏን ለማውረድ ለምንድን ነው ያልተፈለገው? ግራ የገባኝ ምንድን ነው እሱ ግራ መስቀሉ እንዳይወርድ የተፈለገበት ምንድን ነው? ከዚህ ጋር ተያይዞ ከየት እንደመጡ የማናቃቸው የቲክቶክ ሰራዊቶች ደግሞ ተለቀውብናል። ልጆቻችንን ለመምታት በተለይም በ social media ላይ ሲጮሁ የነበሩ እህት ወንድሞቻችንን ለማሸማቀቅ የመጡ ደግሞ አሉ። እነ ቴዶ ዘሩፋኤልን እነ ባሮክ ወይም ብሩክን ስንመለከት ዋጋ የከፈሉ ልጆቻችሁ ናቸው። በእውነት ለመናገር ስለ ቤተ ክርስቲያን ቤተሰቦቻቸውን ሳያስቀድሙ ራሳቸውን ለአደጋ ሰጥተው የራሳቸው ስብዕና ይኖራል። በራሳቸው እግዚአብሔር የሚጠይቀው የራሱ ሊሆን ይችላል። እነሱም ያንን ያህል አልተመጻደቁበትም። ስለ ቤተ ክርስቲያን ግን አንገታቸውን የሚሰጡ ልጆች ናቸው። ሌሎች ቲክቶከሮች በጣም በብዛት መስቀል መጣ ሲባል እስር ቤት ነው፣ ጥምቀት መጣ ሲባል እስር ቤት ነው። ብሩክን ብትመለከቱት አሁን እሱ እኔ በጣም ይገርመኛልና አንድ ሀሳብ አንስቷል ወንድማችን ባሮክ። በጣም ስለተመቸኝ በጣም ስለገዛኝ የእሱን ቪዲዮ ሙሉን ተከታትለን እንመለስ።
እንዲህ አይነቱን ውሸት፣ እንዲህ አይነቱን ቅጥፈት እኔ አልታገስምና እንዲህ በአፉ ለሚጸዳዳው ትዕቢተኛና ትምክህተኛ፣ አፋቸው ቅቤ ልባቸው ጩቤ እንዲህ አይነት ሰዎች አድርስልኝ፣ አድርሱልኝ፣ ይህንን መልእክት አድርሱልኝ። ስሙት የሚለውን አፋችሁ ማር ነው።
ፓትሪያርኮች የቲክቶክ ፓትሪያርኮች አሉ።
ስሙት።
እነሱን የሚመሩ የቲክቶክ ሲኖዶሶች አሉ። የሆነ መመሪያ ይቀበላሉ፣ ደብሩን ያስፈራራሉ። ትልቅ የህዝብ ማዕበል ነው የምንፈጥረው፣ የሆነ ገንዘብ ስጡን አለበለዚያ ቀውጢ ነው የምናደርገው ይባልልኛል። ከዛ በኋላ ህዝቡ፣ የዋህ ህዝቡ በዚህ በሀሜት ይጎዳል። አንቺ በሀሜት ትጎጃለሽ። ቤትሽ ተንፈላሰሽ ተቀምጠሽ መስቀል አረቅ ምን አይነት ፖለቲካ ነው? ምን አይነት ጅልነት ነው? ይህ ከየት እንደመጡ ማናውቃቸው ወፍ ዘራሽ የቲክቶክ ሲኖዶስ ማህበር አባላት የተዋህዶ ልጆች ምናምን ስላሉ ዝም ብሎ የሚነዳ ህዝብ መኖሩ ነው በጣም የሚያሳዝነው። በጣም እኔ በተከታዮችም በምዕመናኑም አፍሬያለሁ።
መላ ኦርቶዶክሳውያን ስላሰረው ማህተብ ሲል አንድ ነገር እንዲገነዘብልኝ፣ አንድ ነገር እንዲረዳልኝ አጥብቄ ማሳሰብ ማሳወቅ እወዳለሁ። እንደምታውቁት በዚህ platform ላይ፣ በቲክቶክ platform ላይ በጣም ብዙ ኦርቶዶክሳውያን ከዚህ ቅድስት ቤተ ክርስቲያን ልጅነትን የተቀበሉ እንደ ልጅነታቸው ቪዲዮ በመስራት በቅድስት ሥላሴ ካቴድራል የተደረገውን የመስቀል ረገጣ ተቃውመን ቪዲዮ ሰርተናል። መስቀሉን አልረግጥም ብለናል። አንድም ሰው ግን ቅድስት ሥላሴ አትሂዱ፣ ሥላሴን አታክብሩ፣ በቅጥር ግቢ ውስጥ አትገኙ የሚል ቪዲዮ አልሰራንም፣ አንሰራምም። ነገር ግን ቤተ ክርስቲያን የግል ኩባንያቸው አይደለችም። ስለ ቅድስት ቤተ ክርስቲያን ለመናገር ጳጳስ፣ ካህን፣ ዲያቆን፣ መነኩሴ መሆን አይጠበቅብንምና መስቀሉን አንረግጥም ብለን ቪዲዮ ሰርተናል። አሁንም መስቀሉን አንረግጥም ብለን ቪዲዮ እንሰራለን። ኦርቶዶክሳውያን አንድ ነገር እንድታስተውሉ እፈልጋለሁ። አንድ ነገር አረቃችሁ እንድትመለከቱልኝ እፈልጋለሁ። በዛሬ ነገር ውስጥ ነገን አሻግረን ስንመለከት እጅግ የሚያመን ብዙ ነገር አለ። እስቲ አንድ ነገር ልጠይቃችሁ። ነገ በኢዩ ጩፋ አዳራሽ፣ ነገ በፓስተር ዮናታን አዳራሽ፣ ነገ በፕሮቴስታንቶቹ አዳራሽ፣ ነገ በተለያዩ አደባባዮች፣ በከተማው አደባባዮች እንደዚህ አይነት መስቀል ቢረገጥ የመቃወም ሞራል አለን ወይ? አለን? ይሄንን መልሱልን። አለን ወይ? የለንም። ነገ ቤተ ክህነቱ ወጥቶ በመግለጫ የማውገዝ ሞራል አለ ወይ? ምዕመን እንደ ምዕመን ተዉ፣ እረፉ፣ ይቅርባችሁ የማለት ሞራል አለን ወይ? ይህ ነው የተደረገው። ዛሬ መስቀል ተረግጦ በቅድስት ሥላሴ ካቴድራል መስቀል ተረግጦ ተገብቷል። ነገር ግን ነገ ብዙዎች ይህንን ድፍረት እንዲያደርጉት መንገድ የከፈተ ጉዳይ ነው። ነገር ግን የሃይማኖት መልክ ያላቸው፣ ስለ ቃሉ የሚያውቁ ቃሉን ግን የማይኖሩት በዚህ ልክ ወጥተው ኦርቶዶክሳውያን ቲክቶከሮችን በተለይ በዚህ platform ላይ ስንት ዋጋ የከፈሉ ኦርቶዶክሳውያን፣ የቤተ ክርስቲያን ድምፅ የሆኑ ኦርቶዶክሳውያንን የማሸማቀቅ ስራ ነው እየሰሩ ያሉት። አዎ፣ ምናልባት በዚህ ቪዲዮ ትሞገስ፣ ትሸለም ወይንም ደግሞ ቆንጆ ቅጥር ቦታ ላይ ትመደብ ይሆናል። ነገር ግን የሰራኸው ነገር ከንቱና ከንቱ ነው። እንደናንተ አይነቶች የሚያሳስባችሁ ይሄ ጉዳይ ነው። ስሙት።
ሙዳየ ምጽዋቱን ማራቆት፣ ካህናቱን ማስራብ፣ ቤተክርስቲያኑን ባዶ ማድረግ፣ ምዕመን አልባ ማድረግ ማለት ደግሞ ለሰይጣን በር መክፈት ነው።
የሚያሳስባችሁ ጥቅም ነው። የሚያሳስባችሁ ምዳይ ምጽዋት ነው። የሚያሳስባችሁ የህዝቡ አስራት በኩራትና መባ ነው። ከዚህ ውጪ የመስቀሉ ፍቅር የመስቀሉ ክብር አያሳስባችሁም። ያየነው ላለፉት ዓመታትም ይህንን ስለሆነ ማለት ነው። ነገር ግን አስረግጬ ልንገርህ፣ ሰማይ ዝቅ ምድር ከፍ ብትል ስለ ቅድስት ቤተ ክርስቲያን የልጅነታችንን ለመናገር እንኳን የቲክቶክ ሲኖዶስ ብለህ አይደለም፣ ምንም አይነት ምክንያት ብታመጡ፣ በአውደ ምሕረት ብታወግዙ፣ በተዋህዶ ሚዲያ ላይ ብታወግዙ፣ በቲክቶክ መንደር እንደዚህ መታችሁ ብትራገሙ እንኳን ስለ ቅድስት ቤተ ክርስቲያን የልጅነታችንን ከመናገር ወደ ኋላ እንደማንል አስረግጬ ልነግርህ እወዳለሁ።
እንግዲህ ቃለ ሕይወትን ያሰማልን ወንድማችን በጣም በሚያስገርም መልኩ ነው። እኛ ከቤተ ክርስቲያን ማንም እንዲቀር ጥሪ ያቀረበ የለም በፍጹም።
አንድ ነገር እንነጋገር። ዛሬ የረገጥነው መስቀል ምን እንደሆነ እንነጋገር። ተዉት፣ ስለ አባቶቻችን ገዳም ተዉት። እኔ እያወራው ቪዲዮ አሳያችኋለሁ። ይህ የምትመለከቱት በሀገረ እስራኤል ያለ የዴር ሱልጣን ገዳም ነው። ይሄ የምትመለከቱት ይሄም በዓት ደግሞ የአባቶቻችን መኖሪያ ነው።
ይህ በዓታቸው ነው የገዳማውያኑ። በጣም በሚያሳዝን በሚያስገርም መልኩ እዚህ ውስጥ እንዲኖሩ ነው የተፈረደባቸው አባቶቻችን። ይህንኑ እንኳን ማደስ አይችሉም። ምክንያቱም ባለበት status quo የሚባል ነገር አለ። ባለህበት እርጋ ብቻ፣ ሌላ ነገር ማድረግ አይቻልም። በዚህ ግፍ በሚባልበት ደረጃ ውስጥ ሆኖ ነው እንግዲህ ቤተክርስቲያንንም እየጠበቁልን ሀገርንም እያቆዩልን ያሉት አባቶቻችን እንደምትመለከቱት ነው።
መኖሪያ እንዳይመስላችሁ ጎሬ በሉት፣ ዋሻ በሉት። ኢትዮጵያ ውስጥ ያሉ መነኮሳት ከሚኖሩበት ዋሻ የማይተናነስ በሀገረ እስራኤል የሚያድሩበት ነው። ሀገሩ ብርድ ሲመጣ አጥንት የሚበላ ብርድ ነው። ማሞቂያ የላቸው። በረሃ ሲመጣ እልም ያለ ሙቀት ነው። ማቀዝቀዣ የላቸው። እነዚህ መነኮሳት ተመልከቱት፣ በሀገረ እስራኤል በዚህ በዓት ውስጥ ነው የሚኖሩት። በጣም በሚያሳዝን መልኩ የዴር ሱልጣን ገዳም መነኮሳት ማለት ነው። በጣም በሚያሳዝን መልኩ ለምንድን ነው ዋጋ የሚከፍሉት? ስለ መስቀሉ ነው። ስለ መስቀሉ ክብር። በጣም የሚገርመው ነገር ይሄ ዴር ሱልጣን ይሄ የምታዩት ክቡ ከስር እሌኒ ንግስት ያስቆፈረችው መስቀል የወጣበት ቤተክርስቲያን የተሰራበት የላይኛው dome ነው። ከግብጾች ጋር አንገት ለአንገት ተሳስረው ተፋፍነው ብፁዓን አባቶቻችን ሳይቀሩ የሚደበደቡበት፣ መነኮሳቱ የሚሳደዱበት፣ ምዕመኑ ሁሌ ትንሣኤ በመጣ ቁጥር የሚጋደሉበት፣ ለበረከት ሄደው ደማቸው ፈሰው የሚመጡበት ለመስቀሉ የሚከፈል ዋጋ ነው። ተዉት፣ በገዳማት ያሉትን የምታውቁት ነው። መነኮሳቶቻችን በእግር ሄደው ማዳበሪያ ለብሰው መስቀሉን በእጃቸው ይዘው መስቀሉን በደረታቸው በልባቸው ይዘው ስለ መስቀሉ ክብር ነው የሚዋደቁት። በዱር ከዋሻ ከገደሉ ከአራዊቱ ከብርድ ከፀሐዩ ከሁሉ ጋር የሚፈራረቅባቸው የመስቀሉን ክብር ከፍ ለማድረግ ነው። በዚህ ደግሞ ጥቁር የለበሱ ጥቁር መኪና የተሰጣቸው ወደ ጥቁሩ ዓለም አሳልፎ ሊሰጡን የተዘጋጁት መስቀሉን ረግጠውብናል። መስቀል እንዲረገጥ አንፈልግም። ከማንም አባት ጋር አይደለሁም፣ በዚህ ከክርስቶስ ጋር ነኝ። አንድ ተሳስተን ከሆነ አርሙን፣ አስተምሩን። መስቀል አይደለም ካላችሁ ንገሩን። ከዛኛ በገባን ባስተማራችሁን ልክ ደግሞ እንሞግታችኋለን። እንዴ እንዴት ስለ ክርስቶስ መስቀል የሚዋጋ አባት እንይ? ተዉ፣ ስርዓት አይደለም። ልጆቻችን ኑ የሚል እንዴት እንጣ? እንዴት በቃል ኪዳኑ ታቦት ፊት ስለ መስቀሉ የሚሰብክ እንጣ? መስቀሉ ተረግጧል ብሎ የቀሰቀሱ ልጆችን የሚዋጋ እኮ ነው ያየነው። ዘማሪው ብትሉት ምኑም ነው። አንድ ዲያቆን ነኝ የሚል ደግሞ በዛ በስላሴ ቤተ መቅደስ ውስጥ ሆኖ መስቀል አይረገጥም፣ መስቀል መዳኛችን ነው፣ የመስቀሉን ጉዳይ አንተወም ወደፊት ይላል። መስቀሉን እየረገጠ እኮ ነው። መስቀሉን እየረገጡ እንዲህ አይነት የደናቁርት ብዛት እናሞኛችሁ የሚሉ ወንበዴዎችን ችላ ማለት አይጠበቅብን። አሁንም እመጣላችኋለሁ። መስቀሉ ወደ ዴር ሱልጣን ስትመጡበት በዛ ልክ ነው። ጳጳሳት ይደበደባሉ፣ መነኮሳት ዋጋ ይከፍላሉ። ምዕመኑ ሁሌ በስጋት ነው። ግብፃውያን መንግስት ሳይቀር ለዛ ለመስቀሉ ክብር ባያምንበትም የሙስሊም መንግስት ነው እኮ የግብፅ፣ ግን መስቀሉ ላይ ምን እንዳለ ስለሚያውቅም ከይዞታ ጋራም ተያይዞ ይጋደልበታል። ዛሬም ድረስ ዋጋ የሚከፍሉት በሀገረ እስራኤል ያሉ መነኮሳት አባቶቻችን ስለ መስቀሉ ክብር ነው። ደልቷቸው የሚኖሩ የሉ። እንደ ጅብ ጎሬ ውስጥ ገብቶ ነው የሚወጡት። ብፁዕ አባታችን ብፁዕ አቡነ ዕንባቆም የሀገረ ስብከቱ ሊቀ ጳጳስ ቤተ እግዚአብሔር ሲገቡ የጳጳስ ክብር ሳይሆን የአንድ የአብነት ተማሪ ክብር እንኳን የላቸውም። በዚች በተጣበበ ቤት ውስጥ እንዴት ተሸማቀው የሚገቡበት? ይሄ ሁሉ ስለ መስቀሉ ዋጋ የሚከፈል ነው። እዚህ የምንቆርጠውን ጮማ እንዳታዩት፣ የመስቀሉ የሚከፈል ነው። ብፁዓን አባቶቻችን በየገዳም አሉ። ዛሬም የዓለሙን የከተማውን ውዥንብር አልሰማም ብለው መስቀሉ ሲረገጥ አላይም ብለው በራቸውን ዘግተው በዓታቸው የተገኙ፣ በሀገረ ስብከታቸው የቆሙ፣ እዛው በዓታቸው ውስጥ ያሉ አባቶች አሉ። ውጡና ንገሩን ነው እናንተ። ዋጋ እየተከፈለ ነው። መስቀሉን ዋጋ እየተከፈለ ዋጋውን የምናሳጣ ሰዎች ምንም ጥርጥር የለውም መድኃኔዓለም ዋጋ ያሳጠናል። በምድር ስልጣን ሊኖራችሁ ይችላሉ። እያሳደዳችሁን ነው፣ እናውቃለን። ለምሳሌ ትላንትና ፖሊስ ጣቢያ ነው የዋልኩት። በመታወቂያ ዋስ ነው የወጣሁት። ነገም ሊቀጥል ይችላል፣ አይመለከተንም። እውነትን እየመሰከረን ስለ ቤተ ክርስቲያን እየጮህን የሚመጣውን እንቀበላለን። ከትናንሽ ተራ ግለሰቦች እስከ ትልልቅ አባቶች እያሳደዳችሁ ነው። ምንም ጥርጥር የለም። ምንም አንዲትም ደቂቃ ወደኋላ ሳንመለስ ወደፊት ነው የምንሄደው። ወደፊት ወደፊት፣ ምንም ጥርጥር የለውም። ምንም ጥርጥር የለውም። በዚህ ልክ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ውስጥ ያለው መስቀል እስካልተነሳ ድረስ ቅርስ ነው እንዴ? አያሳፍርም? ንጉስ ነው እኮ ነው መባል ያለበት። ንጉስ ነው ቅርስ ነው የሚፈራው። አቤት አምላክ ወይ ምኑን ሰጠን? ምኑን ጊዜ ሊያመጣን? ምንም ስለ ሃይማኖት እኮ እዚህ ግባ የሚባል ሰዎች አይደለም። እኛ አልነበረም ጥብቅና መቆም የነበረባችሁ። በጥቁሩ ቀሚስ ላይ መስቀሉን ስታንሸረግጉ የሚያምርባችሁ እንጀራችሁ የሆነው መስቀል እኮ ነው የተረገጠባችሁ። በመስቀሉ ስም ሌላ የታጠቃችሁ፣ ሌላውን ስለ መስቀሉ ሲል የታለፋችሁ፣ ዛሬ ይባስ ብላችሁ እኮ ነው መስቀሉን ያስረገጣችሁ። እንደዛ ልክ በምንም ታሪክ በምንም እንደነገርኳችሁ ነው። ስጋችን ነው የሚታሰረው፣ ቢታሰርም መንፈሳችን አይታሰርም። ብንኖርም ብንሞትም ያንተ ነውና እግዚአብሔር አምላካችን ብቻ ሀገራችን ኢትዮጵያ ሰላም ያድርገው። የሁል ጊዜ ጸሎቴ በእኔ ንግግር ሰዎችን እንዳልጎዳ ብቻ ነው። እውነትን ከመመስከር ወደኋላ አልልም። እግዚአብሔር ከዛ ጠብቀኝ፣ በሐሰት ከመናገር ብቻ ጠብቀኝ። እውነት የሆነውን ግን እየተናገርን በውሸት ዓለም ውስጥ መጠላት ምንም ችግር የለውም። እስራት ምንም ችግር የለውም። ምንም 80 90 ዓመትም ብንኖር የበዛ ኃጢአት ከመስራት በቀር በዚህ ምድር ላይ ምንም የሚያስፈራ ነገር የለም። እግዚአብሔር በገዳም ያላችሁ አባቶች ደግሞ እንደምትጸልዩን እናውቃለን። ጸልዩልን፣ አግዙ። የእናንተ ጸሎት ነው። በተለያዩ ያላችሁ እናት አባቶቻችን በከተማም በምንም የከተማ መናኞች አላችሁ፣ በሀገር ውስጥ ከውጭ ያላችሁ በጸሎት አግዙ። ውጊያው ከባድ ነው፣ በጣም ከባድ፣ በጣም ከምንላችሁ በላይ። ትላንት በቀደም ስንጠይቅ የነበረው material ነበር፣ አግዙን ምናምን ምናምን ስናየው ለካ ከንቱ ነው። ከዛ በላይ ነው ውጊያው። በአንዲት ሞባይልም ቢሆን ማስተላለፋችን አይቀርም። እሱ ችግር የለም። Material አግዙ ስንል ብዙ ሲለን የነበረ ከዛ ለካ በላይ መጥቶብናል። ከዛ በላይ መከራ መጥቶብናል። እንወጣዋለን በእናንተ ጸሎት። ስለ መስቀሉ መረገጥ ለምን ተናገራችሁ ብሎ ማሳደድ የተጀመረባት ሀገር ሆኗል። Boycott መደረግ ተጀምሯል። አገልጋይ ነን ባዮች በአንድ በኩል ሊያወግዙን፣ በአንድ በኩል ሊያስጠሉን፣ በአንድ በኩል ቤተክርስቲያን እንዳንደርስ ለመድረግ የሚደረገው ሂደት ስናየው በጣም ያሳዝናል። ክቡራን ተመልካቾቻችን ይሄንን እየሰማችሁ እየነገርናችሁም ከቤተክርስቲያን እንዳትቀሩ አደራ። ከአጋዕዝተ ዓለም ቅድስት ሥላሴ ቤተክርስቲያን እንዳትቀሩ፣ ግን መስቀሉን እንዳትረግጡ። ውስጥ ገብታችሁ አስራታችሁን አውጡ። የምትባረኩበት ነው። አስራት ለእናንተ ነው፣ ለራሳችሁ ነው። አስራቱን የሚያወጣ ሰው ራሱ ነው የሚባረከው፣ ህይወቱ ነው። ህጉን አክብሩ። የት ይሄዳል? እግዚአብሔር ለቤቱ ቀናይ ነው። ድሮም ቢሆን ብሩን እግዚአብሔር አይበላውም። እናንተ የሚገባችሁን ብቻ አድርጉ። እግዚአብሔር ከሁላችን ጋር ይሁን። በነገራችን ላይ የኛ ምዕመናኖች እንዲሁ እንደዋዛ አይደሉም። በጣም የሚያስገርሙኝ እኮ ናቸው። ስለ መስቀሉ ፍቅር፣ ስለ መድኃኔዓለም ፍቅር፣ ስለ መላእክቱ ፍቅር፣ ስለ ጻድቃን ሰማዕታቱ ፍቅር፣ ስለ እመቤታችን ፍቅር የሚናገሩበት አንደበት ይገርመኛል። እኚህ ልጆች ነው እያራቃችሁ ያላችሁት። ከዚህ መካከል ስለ እመቤታችን ይህንን አለ ይህ ወንድማችን፣ በጣም አስደሰተኝ። ለዛ ነው ያመጣሁላችሁ። ተመልከቱ።
አባቴ እናቴን ፍለጋ ነው የመጣሁት። በሰላም ወጥቼ ሰላም እንድገባ መማፀኛዬ ነሽ ለእኔ ነጋ ጠባ። ንብረቴ የምለው ውዳሴሽ ነው አንዱ፣ ገዝቶኝ አስተማረኝ ላልሄድ በልዳዱ፣ ዴማስን እንዳልሆን አጽናኘኝ ባጸዱ። ሁለንተናሽ ውብ ነው ምሳሌ የሌለሽ፣ ሌተ ቀን ላወድስ የአብ ቃል እናት ነሽ። እመብዙ ድንግል፣ እመብዙ ድንግል የሱራፌል ግርማ፣ መሰረተ ንጹሕ አዛኝ ለተጠማ፣ ብርሃን ለግሽኝ፣ ብርሃን ለግሽኝ አውጪኝ ከጨለማ፣ ረሃቤን ጥማቴን አስወግደሽልኝ ሐመልማለ ሲና ጩኸቴን ሰማሽኝ። ንጽሕተ ንጹሐን፣ ንጽሕተ ንጹሐን ሁሌም ከቤትሽ ነኝ። ኢትዮጵያ እጆቿን እንዲህ በማለት ወደ እግዚአብሔር የናቁሽም ሁሉ ወደ እግርሽ ጫማ ስር ይሰግዳሉ እናቴ።
በዚህ ልክ ነው እንግዲህ የቤተ ክርስቲያን ልጆች ስለ ቤተ ክርስቲያንም ስለ መብርሃንም ስለ መድኃኔ ዓለምም ስለ ጻድቃን ሰማዕታቱም ስለ ቅዱሳኑም ስለ መላእክቶችም ስለ መስቀሉም ክብር ልባችን የሚነደው። አውቃለሁ፣ ኃጢአትን መደፋፈር የልብ ልብ እንደሚሰጥ አውቃለሁ። ለቤቱ የቀረቡ ሰዎች ደፋር እንደሆኑ አውቃለሁ። ግን በዚህ ልክ መኮን መቻል የለበትም። በፍጹም በፍጹም በዚህ ልክ መኮን መቻል የለበትም። እግዚአብሔር አምላክ ሁላችንንም ይርዳን። እንግዲህ ቅድም ያልኳችሁ ያሳየኋችሁን የዴር ሱልጣን ገዳም ዝም አንልም። ስለ ዴር ሱልጣን ገዳም መነኮሳቶቹ ስለ መስቀል ሲሉ ነው እየተዋጉ ያሉት። መድኃኛችን ስለሆነ፣ መድኃኒታችን ኢየሱስ ክርስቶስ የሞተበት መስቀል ስለሆነ። በጣም የሚገርመው ነገር ጎልጎታና ዴር ሱልጣን የተያያዙ ናቸው በአጥር። ዴር ሱልጣን ግብጾቹ የወሰዱት በሌብነት የኢትዮጵያውያን ነው። ከዚህ በፊት እኮ ጎልጎታን በራሱ አባቶቻችን ይቀድሱ ነበር። ሕዝብና መንግስት ካገዘን እመኑኝ የዓለም መዳኛ በእጃችን ነው። መስቀሉ የወጣበት የቀራንዮ ጎልጎታ ከላዩ ላይ ነው ያለ ነው። ክርስቶስ የተሰቀለበት ዴር ሱልጣን ሄዳችሁ የምትጸልዩበት ነው። ክርስቶስ የምትፈልጉበት ኦርቶዶክሳውያን በመላው ዓለም ያሉ ህዝቦች የሚሄዱት ለመጎብኘት ነው። እናንተ ለመሳለም ወደ እስራኤል ሂዱ፣ ወደ እስራኤል ተጓዙ። አባቶቻችሁን አበርቷቸው ለመሳለም ርስት አላችሁ። ኢያሪኮ ብትሄዱ ገብርኤል አለ። ቤተልሔም ብትወርዱ ኢየሱስ፣ እንደዚሁ ኢየሩሳሌም ላይ ብትመጡ ኪዳነ ምሕረት፣ ጎልጎታ ብትወጡ ዴር ሱልጣን፣ አላዛር። ምኑን እንንገራችሁ? ርስት አላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ቅዳሴዋን ማስቀደስ ትችላላችሁ። መባረክ የምትችሉበት። ከሌላው ዓለም ሲመጡ ጎብኝተው ነው የሚሄዱት። ማረፊያ የላቸውም። ታሪክ ነው ሰምተው የሚሄዱት። እውነት ነው አይታችሁ የምትመለሱት። እናንተ በውጭ ያላችሁ ልጆች ሀገር ውስጥ ያሉ እናት አባቶቻችሁን አስቆርቡ። ኢየሩሳሌም ወስዳችሁ አሳልሙ። በእውነት ትባረካላችሁ። እናንተ በተለያየ ምክንያት አልተፈቀደላችሁ ይሆናል። እናት አባቶቻችሁ ላኩ። እናት አባቶቻችሁ ጸልዮላችሁ ይመጣሉ። እናንተም አብራችሁ ተጓዙ። እግዚአብሔር ይፈቅድልናል። ለሀገራችን ኢትዮጵያ ሰላም እያለን እንለምናለን። ዮርዳኖስ ስንወርድ አሁን ከቦምብ ከፈንጂ ወረዳ እየጸዳ ያለ ቤተክርስቲያን አለን የኛ የሚሆን። ኦርቶዶክሳውያን በመጽሐፍ ቅዱስ ላይ ይህን ያህል ጊዜ ተጠቅሳለች ኢትዮጵያ ስንል እንደዚሁ ብቻ አይደለም። ከመጽሐፍ ቅዱስ በዘለለ በመንግስታዊ አስተዳደር አሁንም በዛው በሀገረ እስራኤል ላይ ይዞታ ያለን ህዝቦች ነን። ከአፍሪካ ሁለት ሀገራት ናቸው ይዞታ ያላቸው። ከዛም በስፋት ኢትዮጵያ ናት ቀዳሚ የምትሆነው ከሁለቱ። ሂዱ ጸልዩበት። የደብረ ዘይት ጉዞ አለ፣ የተዘጋጀ ፓኬጅ አለ፣ ለትንሣኤ አለ፣ ለእርገት አለ፣ ለደብረ ታቦር አለ፣ ለመስቀል አለ፣ ለልደት አለ። ወደ ግብፅም እንሄዳለን። ስለዚህ አብራችሁ ሄዳችሁ የክርስቶስን የረገጠባቸውን ቦታዎች እየረገጣችሁ፣ የዳሰሳቸውን ቦታዎች እየዳሰሳችሁ፣ ያደረጋቸውን ታምራት እያያችሁ ጸልያችሁ ትመለሳላችሁ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም የዮድ አቢሲኒያና ነጋሽ ሚዲያ በመተባበር የምናዘጋጃቸው ጉዞዎች አሉ። ተባርከን እንመለሳለን። እመኑን፣ በእውነት ነው የምላችሁ። ከስር በምትመለከቱት ስልክ ቁጥር ደውሉልኝ። አሁን ለደብረ ዘይት ጉዞ አለን። ለትንሣኤ ደግሞ ልዩ ነው። ልዩ በተለይ ወላጆች ልጆቻችሁ ጋር ሆናችሁ አብረን ብንሄድ እግዚአብሔር ካደለን፣ መብርሃን ካደለችን፣ ድንግል ማርያም ከረዳችን፣ እኔም እንግዲህ እናቴን አስቆርባለሁ ማለት ነው በቅድስት ሀገር ኢየሩሳሌም። ከኔ ጋራ ልጆቻችሁን የምትልኩ፣ አብራችሁ የምትሄዱ፣ ወላጆቻችሁን የምትልኩ ሁሉ አብረን ተጉዘን በቅድስት ሀገር ኢየሩሳሌም ስጋ ወደሙን ለመቀበል እግዚአብሔር ፈቃዱ ይሁንልን። ይህን ሁሉ መስቀሉን በመሻት ነው። ሌላ ምንም ተአምር የለም። መስቀሉን ከፊት አይተን ነው። መስቀሉን በልባችን አኑረን ነው። ስለዚህ የዚህ ሁሉ ምኞታችን ሀብት አውጥተን ባህር አቋርጠን መስቀሉን እንፈልጋለን ብለን በምንሄድበት በምናስብበት በዚህ ጊዜ እዚሁ አጠገባችን ደግሞ መስቀሉ ሲረገጥ ምን ያህል ሕመም እንደሆነ በፍጹም ከመናገር በላይ እንደሆነ ነው። በምንም ተአምር የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም የዮድ አቢሲኒያ በጣም በሚያስገርም መልኩ ጉዞ አይደለም፣ የበረከት መሳተፊያ መንገድ ነው። የእውነት ለመናገር ተሳላሚዎች ነን እኛ። በበዓሉ ወቅት ሀገራችን ያለን እስኪመስል በሀገራችን በበዓል የሚደረገውን ሁሉ ስጋችን ወደዚህ እንዳይመኝ እዛው ጭኖ የሚሄድ፣ መንፈሳዊነትን እንዲላበስ፣ ነፍሳችን ቃለ እግዚአብሔርን እንድትመገብ ዘማሪውንም ሰባኪውንም ይዞ የሚጓዝ ድርጅት ነው ዮድ አቢሲኒያ። እና ወደ ቅድስት ሀገር ኢየሩሳሌም ለመጓዝ ካሰባችሁ እመኑኝ በዮድ አቢሲኒያ ከነጋሽ ሚዲያ ጋር በጋራ እንሁን። የዛ ውሏችን ደግሞ እንዳያችሁት ቶሎ ቶሎ ለቤተሰቦቻችሁ እናሳውቃለን። እግዚአብሔር ደግሞ ሀገሩንም ሰላም እያደረገልን ነው። ስለዚህ ለደብረ ዘይትም ጉዞ አለ፣ ለትንሣኤም አለ። በተለይ የትንሣኤው ላይ ደግሞ በደንብ ብዙ ሆነን ለምስጋና እንድንጓዝ እግዚአብሔር አምላካችን ይርዳን። ከስር ባለው ስልክ ቁጥር ደውሉልን። ትንሣኤን በቅድስት ሀገር ኢየሩሳሌም ነው። ምን ለማየት? መስቀሉን ለማየት፣ መስቀሉ ላይ የተከፈለልንን ዋጋ ለመገንዘብ፣ ከመስቀሉ ስር ልንሰግድ፣ መስቀሉ ላይ የዋለልንን መድኃኔ ዓለም ኢየሱስ ክርስቶስ ትንሣኤውን ልናከብር፣ ይህን እያሰብን እዚህ የተረገጠውን መስቀል ግን ዝም አንልም። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክትን ሰምተን በዚሁ እንሰነባበታለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ስለ መስቀሉ መቼም ዝም አንልም።
እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።